ገንዘብ ባላቸው ላይ ነው የሚብሰው። ለምሳሌ አሁን ብዙ የሚያከራየው ቤት ይኖረዋል። ኑሮ ጨመረ ብሎ ሲጨምር እሱ ከሰራው ያ ቤት ራሱ ረጅም ጊዜ ነው ሊሆን የሚችለው።
እውነት ነው።
ለምሳሌ አንድ ቤት ኑሯቸው በዛ የሚተዳደሩ ቢጨምሩ ምናልባት ኑሮ ጫና አሳድሮባቸው ነው ልንል እንችላለን።
እውነት። እሺ።
ነገር ግን እነዚህ በጣም ብዙ ቤት ያላቸው ሰዎች በጣም የሚገርም ኑሮ ቢጨምር ለምሳሌ እሱ በወር በፊት የሚያስፈልገው ወጪ 10,000 ብር ቢሆን ኑሮ ጨምሮ ቢሆን ወደ 12,000 ከፍ ሊልበት ይችል ይሆናል። ባለው ቤት ግን በእያንዳንዱ የሚጨምረው እሱ ያቺ የጨመረችበትን የኑሮ 2,000 ብር አይደለም የሚጨምረው፣ 5 6 አይደለም 20 30 እጥፍ ነው የሚጨምረው። ስለዚህ ህብረተሰቡን መተዛዘን የሚለው ነገር እኔ ለምን እንደጠፋ ነው ሊገባኝ ያልቻለው።
አዎ እኛም ይሄንን ነው
በሰፊው ሊሰራበት የሚገባ ነገር ነው። ምክንያቱም ያም ተከራዩም ዜጋ ነው፣ አከራዩም ዜጋ ነው። ነገር ግን መተዛዘን ሲኖር ደግሞ በመሀላችን ፈጣሪም ደግሞ ያዝናል።
ልክ ሀቅ ነው።
አሁን ሁሉም ሰው ምንድነው እኔ አንዳንዴ ይገርመኛል። ኢትዮጵያ የእምነት ሀገር ነች፣ የእምነት ነበረ። በአሁኑ ሰዓት ግን ያለ ማለት ደፍሮ በጣም እኔ እንትን ይላል ይከብደኛል፣ ምክንያቱም እምነት ካለ ነገ የሚጠይቅ ኃይል አለ ማለት ነው።
ያሰጋል። እውነት ነው።
አይደለም እንዴ?
አዎ።
Fair ያልሆነ ነገር እንትን በምትልበት ጊዜ ነገ ፈጣሪ ዘንድ እቀርባለሁ ትላለህ፣ በሙስሊምም ሆነ በክርስቲያኑም ሆነ። ስለዚህ ይሄ እምነት አለንስ የሚለው ነገር መታየት ያለበት የሚመስለኝ እዛ ጋር ነው።
ትክክል፣ እውነት ነው።
ለህሊናችንም ለእምነታችን የምንቆም ከሆነ ያን ነገር መፈተሽ አለብን ብዬ አስባለሁ።
እውነት ነው።
እንዳልከው ደግሞ ይሄ የአንዱ ብቻ ተመልካች አይደለም። እኔ አሁን ለምሳሌ አልሐምዱሊላህ የቤት ኪራይ የለብኝም፣ በራሴ ቤት ነው የምኖረው። ግን ተከራዮች ሲንከራተቱ ያሳዝነኛል። በአንድ በኩል ደግሞ አከራይ አለመሆኔ ያስደስተኛል። የራሴ ቤት እንደሆነ አለማከራየቴ በጣም ያስደስተኛል።
ወንጀል ውስጥ እንዳትገባ ወንጀል ውስጥ እንዳትገባ ነው።
አዎ ወንጀል በአሁኑ ሰዓት ርዝቄ በሌላ ነገር በመሆኑ በጣም ነው የምደሰተው።
ወንጀል እኮ ነው። አዎ ማሻአላህ።
ስለዚህ ብንተሳሰብ፣ ሁላችንም ብንተሳሰብ ነገ ጥለነው እንሄዳለን። 50 ፎቅ ደረደር ነው ብዙም እንትናል ነው አይኖረን አይደለም። ጠንክረን እንስራ። በዚህ ምድር ላይ ጠንክሮ ሰርቶ ለሀገርም ለሕዝብ መሆን ጥሩ ነው። ነገር ግን ብቻ በመሆን material አፍቃሪ በመሆን ሰዎችን ማጨናነቁ ነገ ህሊናችንም እኔ እንጃ ፈጣሪ ዘንድ ስንቀርብ ምን ይዘን እንደምንቀርብ በጣም ያሳፍራልና ሁላችንም እንዳልከው ሃይ ባይ ብንሆን ጥሩ ነው። ሁላችን ብንተዛዘን፣ ምክንያቱም ወገናችን ነው። እኔ ለምሳሌ ሳውዲ አረቢያ ኖሬያለሁ። ለረጅም ጊዜ ስትኖር የቤት ኪራይ ይቀነስላል። እውነቴን ነው የምልህ፣ እኔ ተረት አይደለም፣ እውነቱን ነው የምነግርህ። አንተ ለረጅም ጊዜ ተረጋግተህ ስትኖር ሰውየው ቤት ኪራይ ነው የሚቀንስልህ። እንደፈለክ ነው ያ ቤት የምታሳምረው ምን የምትለው ነገር ግን
ያውም ዜጋ ሳትሆን ማለት ነው።
የዓለም ኢኮኖሚ crisis በኋላ በተወሰነ መልኩም እዛም የተወሰነ አንዳንድ አስቸጋሪ ነገሮች ቢኖሩ ከዛ በፊት ግን በነበርኩበት ጊዜ ረጅም ጊዜ ስንኖር ኪራይ ነው የሚቀነስልን።
ያውም ዜጋ ሳትሆን እውነት ነው። ያውም የሌላ አገር ዜጋ ሆነህ ማለት ነው። እኛ ደግሞ ዜጎቻችን ለዜጎቻችን ነው። ደግሞ ልዩነቱ ከባድ ነው። ይሄንን ነው ማሰብ ያለብን። ምክንያቱም ኢትዮጵያዊ ነው ተከራዩ፣ አከራዩም ኢትዮጵያዊ ነው። እዛ ግን ሳውዲ አረቢያ ዜጋ ነው አከራዩ፣ ተከራዩ ደግሞ አበሻ ወይም ሌላ ዜጋ ሊሆን ይችላል።
ትክክል። ስለዚህ አሁን ለምሳሌ እንዳልከው ቀደም አንድ በፌስታል እኮ የሆነ ዕቃ ይዘህ ስትገባ እኮ ኧረ ምን አግኝቶ ነው ብሎ እኮ በነጋታው እኮ አምጥቶ ነው ቤት ኪራይ የሚጨምረው።
በጣም በጣም ብዙ ሰዎች እንደዚህ አይነት ነገር ነግረውኛልና በጣም ከባድና የሚያሳዝን ነገር ነው።
ጓድ ለምሳሌ አንተ እኮ ካለ ዘመድ አትፈጠርም፣ ዘመድ ይኖርሃል።
እውነት ነው።
አንድ ቤተሰብ ሊጠይቅህ ሲመጣ ሌላ ጥያቄ ነው የሚነሳብህ። አንተ እኮ ለዛ ሰውዬ እኮ በነፃ ሰው አይደለም የሚያኖርህ። ያንን ቤት ኪራዩን ተገቢውን ዋጋ እስከከፈልከው ድረስ ያ ቤት የዚያ የተከራዩ መብት ሆኗል። በቃ ለቆ እስካልወጣ ድረስ መብቱ ሆኗል፣ በአግባቡ እስከከፈለው ድረስ ሁሉ ነገር እስከሟላ ድረስ።
እውነት ነው።
ነገር ግን አንተ እንዳልከው ቀለም ከቀባህ እኮ በቃ በቃ ቤቱን ሊወርሰኝ ነው ይሄን ያህል ብር ጨምሬያለሁ ነው።
የክራይ መጨመር አለመጨመርም ትልቅ ነገር ሆኖ እንዳለ ሆኖ ግን አሁን አንድ ያልተነሳ ነገር አለ።
እሺ ምንድን ነው? እናንሳው፣ ችግር የለ አንሳው እስቲ።
ሶስት ልጅ አራት ልጅ ካለ ሁሉ ወይም ልጅ ካለ አከራይ ራሱ ይጠይቃል። ስንት ልጅ አለ? ስንት ናችሁ? ሰው ይመጣል ወይ? እንግዳ አለ ወይ? ምናምን ትባላለህ።
እውነት ነው።
እሱን ለማድረግ በጣም የከበደ ነው እና ሰው ለሰው ተዛዝኖ አንዱ ለአንዱ ተዛዝኖ ነገ ባለቤት ለመሆንም ከባድ ነው። አሁን ደሞዝተኛ 5,000 ብር የሚያገኝ ከሆነ የቤት ኪራይ 5,000 ብር የሚከፍል ከሆነ ምንድን ነው መሆን የሚችለው? መንግስት ጣልቃ ገብቶ ይህን የሚሰሙ አካሉ ጣልቃ ገብተው ስለ ቤት ነገር ማለት ቤት እኮ መስራት የማይችል አለ፣ ኮንዶሚኒየም መቆጠብ የማይችል ህብረተሰብ አለ። የኑሮ ውድነት እንደምታየው ከቀን ወደ ቀን እየጨመረ ነው ያለው።
እውነት ነው።
አሁን ይሄን መግታት የሚቻለው እውነት የመንግስት አካላት በዚህ ጣልቃ ገብተው በተከራይና ገብተው እንትን ሊያበጁለት ይገባል።
በጣም ትክክል። እውነት ነው፣ እውነት ነው።
ለምን አሁን እኮ መከራየት አይደለም።
ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ልንባባል ተገኝተናል። ቀደም ሲል ያስደመጥናችሁ ከአንድ ወር በፊት ሃይባይ ለኢትዮጵያ ላይ የቀረበ ፕሮግራም ነበረ። ይህ ፕሮግራም ደግሞ እንግዲህ እንደሰማችሁት መንግስት እርምጃ መውሰድ አለበት፣ የአከራዮችና የተከራዮች ጉዳይ ሃይባይ ያስፈልገዋል ብለን ባወራነው መሰረት እንግዲህ ለጊዜውም ቢሆን ለ90 ቀንና ከዛ የኑሮ ውድነቱ እየታየ የሚወሰን ነው የሚለው እንግዲህ የከተማ አስተዳደሩ የወሰነውን ውሳኔ እናከብራለን፣ እናመሰግናለን። ነገር ግን ደግሞ እኛ ሃይባዮች በበርካታ ጉዳዮች ላይ እየተወያየን ከወሬ በዘለለ ወደ ተግባር ነው የምንባባለው። የቀሩ ክፍሎችንም እናደምጣቸዋለን። ዛሬም ከዚህ ከኑሮ ውድነቱ ጋር ሌላው የተወሰነ ውሳኔ አንዳንድ ነጋዴዎች ወይም ስግብግብ ነጋዴዎች በቃ ምርት በማከማቸት ሊሆን ይችላል፣ ዋጋ በማናር ውሳኔ የታሸጉ፣ ፈቃድ የተቀሙ በርካታ ጉዳዮች አሉ። ነገር ግን እኛ፣ እኔ፣ አንተ፣ እናንተ በያለንበት ምንድን ነው ድርሻችን? እኛስ እንዴት ነው፣ ምንድን ነው ማድረግ ያለብን? ዛሬ ይህንን አያይዘን የቤት ኪራዩን ጉዳይ እንግዲህ አድምጣችኋል፣ የቀረውንም እናደምጣለን። በ0115543316 ላይ ደውሉና እንዲህ ማድረግ አለብን። እንደው አንድ ሰውዬ በጣም ታዘብኩት። ምንድን ነው ነገረኝ። ከጎረቤቴ እኮ አለ ትልቅ መጋዘን አለ እና ትልቅ መጋዘን አለ፣ በርካታ ነገሮች ይገባሉ እዛ መጋዘን ውስጥ። መጋዘኑን ግን ተከራይተው ነው፣ አከራይተው ነው የኛ ጎረቤት አለ። ታዲያ ምንድን ዘይቱ ምኑ ምኑ ሲገባ አያለው አለ። እና ታዲያ ለምንድን ነው ይህንን ጉዳይ ለምንድን ነው ስልክ ሰተህ እንትን የማትለው? ሰውየው በጣም ሰላምተኛዬ ነው አለ። ሰላምተኛችን ስለሆነ ብቻ ወይም ደግሞ በቃ ስለተግባባን ብቻ የሀገር ኢኮኖሚን የሚያናጉትን ለምን ቤተሰባችን አይሆንም? ምክንያቱም እዚህ ምድር ላይ ሁሌም እንደምንለው የምንኖረው ውስን ዕድሜ ነው። ስለዚህ ስለ በርካታ ሰዎች የማናስብ ከሆነ፣ በጣም ራስ ወዳድ ከሆንን መጠቆም እንኳን ከበደ። ስለዚህ ከኛ ምንድን ነው የሚጠበቀው? ዛሬ እስቲ በያለንበት መርካቶ አካባቢ ሊሆን ይችላል፣ የትም area ልንሆን እንችላለን፣ መኖሪያችን ወይም ስራችን። እስቲ ምን እናድርግ? መንግስት እርምጃ መውሰዱን ጀምሯል። በርካታ የንግድ ፈቃዳቸውን እስከ መቀማት ደርሷል። እንዲሁም ደግሞ አንዳንዶቹንም ማስጠንቀቂያ ሰጥቷል። አንዳንዶቹ ደግሞ በሕግም የተያዙ ጉዳዮች አሉ። ንብረታቸው እስከ መወረስ ድረስ የደረሱ አሉ። እነዚህን ነገሮችን ያለኛ ተሳትፎ ምንም ዋጋ የላቸውም። እስቲ ዛሬ ደግሞ ምንድን ነው ማድረግ ያለብን? ከኔ ምን ይጠበቃል? ደውሉና ንገሩኝ። ከእናንተ ከሁላችንም 0115 54 33 16፣ በ0115 54 33 19 ሃይባይ ለኢትዮጵያ አዋሽ 90.7 ላይ ነው የምትገኙት። ፕሮሞተር ፉአድ ገረመው የፕሮግራሙ አዘጋጅና አቅራቢ አለሁ። በቴክኒኩ አብርሃም ሰብስቤ አለ። እንግዲህ እየተነጋገርን ከወሬ በዘለለ ወደ ተግባር እንድንገባ ነው ትልቁ እንትናችን። እስቲ ደውሉ። ሃይባይ ለኢትዮጵያ ዛሬ ደግሞ እንግዲህ ቀደም ሲል ያደመጣችሁት ዓለም የኪራይ ቤት ነች፣ እውነት ነው። ያንን አስበን ደግሞ ተሳስበን ለመኖር በርካታ የህይወት ውጣ ውረዶች ቢኖርብን እንኳን መቻቻል የሚባለው ነገር እንደው ከግዳጅ ውስጥም ሳንገባ ያስፈልጋል። የዛሬው ጉዳያችን የኑሮ ውድነቱን እንደው እያናሩ ያሉትን እነዚህ ነጋዴዎችን እንዴት እናድርጋቸው? በምን እንታገላቸው? እያንዳንዳችን ኃላፊነት አለብን። በጣም በሚገርማችሁ ሁኔታ እስከ 1983 ዓመተ ምህረት ድረስ 251 የንግድ ተቋማት ነበሩ። ለህዝብ፣ ለድሃው፣ ለችግረኛው የሚያገለግሉ፣ ዳቦ የሚገዛባቸው፣ ዘይት የሚሸጥባቸው፣ የተለያዩ ሸቀጦች ያሉባቸው። በዚህ ንግድ ላይ እስከ 1983 ድረስ እንደው እናቶቻችን ምንድነው የሚባለው የ ration card ነው፣ እሱን ይዘው ሄደው ዘይቱን ይገዛሉ። ግማሹን ገዝተው ሸጠውም አትርፈው ለኑሯቸውን ይደጉሙ ነበር። በአጠቃላይ የምርት አይነት የነበረበት ዘመን ነው። እስከ 1983 ድረስ 251 ድርጅቶች ኢትዮጵያ ውስጥ የንግዱን ለማረጋጋት ነበሩ። እነዚህ ድርጅቶች እንግዲህ ከ83 በኋላ ግን በግለሰብ ነው የተደረጉት። በግለሰብ ተደርገው ኑሮ እስከዛ ጊዜ ጀምሮ ለመናር ተዳርገናል። እስኪ አድማጭ አለ፣ እመለስበታለሁ ሐሳቡን። አሎ ሀሎ ሀሎ። አቤት አቤት።
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን?
ትዕግስት ኃይሌ ነኝ ከአለም ገና።
እሺ ትዕግስት ኃይሌ፣ ምን እንበል?
ያው በኑሮ ጉዳይ ነው። ሌላ ምን ሀሳብ አለ?
እውነት ነው። ሁላችንም የኑሮ ጉዳይ ነው ያሳሰበን።
ጉዳይ ነው የሚያሳስበን።
እሺ እስቲ ምንድነው እስቲ ሀሳብሽን ንገሪን ትዕግስት።
ፋድዬ።
አቤት አቤት።
ይሄ የኑሮ ውድነቱ ማለት ነው።
እሺ።
ከምንም በላይ በቃ ተጎጂ ያደረገው ድሃውን ማህበረሰብ ነው፣ ታች ያለውን። እና ሀብታም እንትኑንም ያውቁታል፣ ይሄ በሩን ያውቁታል፣ መውጫ ቀዳዳውን ማለት ነው። ይሄ አሁን ዘይት ያለ ቀረጥ ሲገባ እነሱ አስገብተው ውስጥ ያሽጋሉ። እጥረት ያለ በማስመሰል ድሃውን እንትን ይላሉ፣ ያዋክቡታል ማለት ነው።
እውነት ነው።
ሌላ ነገርም ሲሆን ቀድሞ መረጃው የሚደርሰው እነሱ ጋር ነው። ድሃው የሚደርሰው ከተወደደ በኋላና ሄዶ ጠይቆ የሆነ ብር ይዞ እንደምንም ብሎ ተጨናንቆ የወር ደመወዙን ይዞ ሲሄድ ጨምሯል ያ ነገር።
ስለዚህ እኛ ደግሞ በየአካባቢያችን በየሰፈራችን ምን እናደርግ እስቲ? ምን ማድረግ አለብን?
እንግዲህ የሚቻል ከሆነ መንግስትም ተጨምሮበት ያው የህግ ሰዎችም ቢከታተሉና ትንሽ እኛ ተጋግዘንም ያው ይሄ ቀን ማለፉ ስለማይቀር ከመተዛዘብ ሁላችንም እንዳቅማችን ነጋዴውም ነገ የምንታዘብበትን ነገር እንዳያደርግ የሚያድግበትን አብረን የምንወጣበትን ነገር እንዲያደርግ ነው እኔ የምፈልገው ማለት ነው።
አዎ እውነት ነው፣ ትክክል ነሽ። እሺ እናመሰግናለን ስለደወልሽልን ትዕግስት።
እሺ አመሰግናለሁ።
እሺ እናመሰግናለን። እሺ ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ እየተባባልን ነው። ሃይ ባይ ለኢትዮጵያ ደግሞ አሁን አሳሳቢ የሆነው የኑሮ ውድነቱን መንግስት ከወሰደው እርምጃ በተጨማሪ እኛ ኢትዮጵያውያን በየአካባቢው፣ በየሰፈሩ፣ በየመንደሩ፣ በየቦታው ያለን ሰዎች ምን እናድርግ? እንደው በጣም ከበደ እኮ። አድማጭ አለ። አሎ።
አለይኩም።
ወአለይኩም ሰላም።
እንዴት ነው ፋሊ?
እንዴት ነሽ አያት?
አቤት።
እሺ ምንድነው የምትይን እስቲ አያት የኑሮ ውድነቱን?
አዎ የኑሮ ውድነቱ ያው ከባድ ነው ፋሊ።
ከባድ ነው እያልን ማውራትማ ቀላል እኮ ነው። ግን ምን እናድርግ? ምን እናድርግ እንደው
አለብን ብዬ አስባለሁ።
አዎ የእውነት ማድረግ ያለብንን እንደው ማለት ይሄ ከወሬ በዘለለ ምን እናድርግ? በርካታ ሰዎች ቸል እያሉ እያለፉ እንደው የነገሩኝም ሰዎችን እንደ ምሳሌ ቅድም አቅርቤ ነበርና አንቺ ምን ማድረግ አለብን ትያለሽ?
ማለት አንደኛ ሰብአዊነት ማለት እነዚህም ሰዎች ነጋዴ ነው የሚሉት ሰዎች ሰብአዊነት መሰማት መቻል አለባቸው ብዬ አስባለሁ። ሲቀጥል ደግሞ እኛም እንደዚህ አይነት ነገር በየቦታው በየአጋጣሚው ካየን ለሚመለከተው አካል አሳውቀን እርምጃ እንዲወሰድ ማድረግ አለብን። ሁለተኛ እሱ ነው። ግን መጀመሪያ የሰው ልጅ እንደ ሰው መተሳሰብ መቻል አለበት።
አዎ ትክክል።
ዋናው እሱ ነው።
ዋናው መተሳሰብ ከሌለ ምንም ትርጉም የለውም። ልክ ነሽ።
ትርጉም የለውም። መጀመሪያ ሰብአዊነት ቢቀድም አሪፍ አስባለሁ።
በጣም አሪፍ አዩ፣ እናመሰግናለን ስለደወልሽልን። እሺ ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ እየተባባልን እንገኛለን። ሃይ ባይ ለኢትዮጵያ በርካታ ጉዳዮች ያስፈልጓታል። ግን እንደው ከፊት ከፊት የሚያስፈልገን የመኖር ጥያቄን፣ የኑሮ ውድነቱን ያናረብንን ጉዳይ በርካታ ነጋዴዎች በኔትወርክ ተጠላልፈው ኑሮን በስልካቸው በመጋዘናቸው እየለኩብን ያሉት እንዴት ምን እናደርግ? እንደው እንደነገርኳችሁ ከዚህ ቀደም ከ1983 በፊት 251 ድርጅቶች ነበሩ። እነዚህ ድርጅቶች የሚሰሩት ለእናቶቻችን እንደ ኮርፖሬሽን የተባሉ የተለያዩ ታጠቅ የሚባል በርካታ የምርት አገልግሎቶች በገፍ የምናገኝበት ከዛ ገዝተው መርካቶ እንኳን ሸጠው ለምሳሌ ብላችሁ 10 ኪሎ ስኳር ወይ 5 ኪሎ ስኳር አውጥተው 2ቱን ኪሎ ስኳር ሸጠው ዋናቸውን ችለው 3 ኪሎን አትርፈው ነው በርካታ ኢትዮጵያውያን ኑሯቸውን የቀየሩት። ያ ደግሞ ምንድነው? አንደኛ ስርዓት ነበረ።
የንግዱ ስርዓት በደንብ በስነ ስርዓት የተያዘ ነበር። በግለሰቦች monopolize አልተደረገም ነበር። አሁን ግን የግለሰቦች ወይም ደግሞ እነ ኢፈርት የሚባል ድርጅት ከመጣ በኋላ ከ1983 በኋላ ነው ነገሮች እየናሩ እየናሩ በጣም ደግሞ የባለጠ ከ1997 በኋላ ደግሞ የበለጠ በቃ ችግር ውስጥ ገብተናል። ግን ሃይ ባይ ያስፈልገዋል። አድማጭ አለ። አሎ።
ሄሎ፣ አቤት።
አቤት አቤት።
ማለት አሁን የምንወያይበት ጉዳይ በጣም ትልቅ ትልቅ ጉዳይ ነው። ከላይ ሲታይ የኑሮ ውድነት፣ የኑሮ ውድነት፣ የኑሮ ውድነት እንጨዋለን። እንግዲህ አሁን ወደ 30 ዓመት ሆኖናል።
እውነት ነው።
ምክንያቱም እኛ ከ30 ዓመት በፊት የነበረው የመንግስት ስርዓት ለውጥ ከመምጣቱ በፊት እያንዳንዱን ነገር ስንገዛ የነበረበትን ዋጋ እናውቃለን።
እውነት ነው።
ጤፍ ኩንታል ጤፍ በ90 ብር ነው ኢህአዴግ ሲገባ ለመጠባበቂያ ተብሎ ሲገዛ የነበረው።
እውነት ነው።
ኩንታል ጤፍ 90 ብር፣ ሽሮ 60 ሳንቲም፣ ዘይት ሊትር 5 ብር፣ ስጋ ኪሎ 5 ብር፣ እነዚህ ሁሉ የነበሩ ለዘመናት እንግዲህ ከዛ በፊት ኢትዮጵያ ውስጥ ግብይቶች ነበሩ፣ ሰዎች ነበሩ፣ ስርዓት ነበር። ያ ሁሉ የነበረው ነገር ሰው በስነ ስርዓት ገበሬው አምርቶ ለህብረተሰብ ሲያቀርብ ማግኘት ያለበትን ዋጋ አግኝቶ ለህዝብ አስቦ መጥቀም መጠቀም የሚባለውን ነገር ኖሮበታል ገበሬውም ነጋዴውም። በዛን ዘመን በነበረው ስርዓት የንግድ ስርዓት ላይ ስንመጣ ለምሳሌ የአንድ ነጋዴ ሲሸጥ percent አለው። ከ110 ብር ወይም ደግሞ ከ10 ብር 1 ብር ትርፍ የሚባል ስርዓት ነበረ። ከዛ ላይ ከሚያገኘው ነገር ላይ የሚከፍለው ግብር ከ10 ብሩ ላይ 1 ብር ለመንግስት ግብር ይባላል። የተስተካከለ ነጋዴውም ሲሸጥ ለምሳሌ ከ10 ብር ላይ ከ1 ብር በላይ ማግኘት እንዳልነበረበት ህግ ነበር፣ ስርዓትም ነበረ። ያ ሁሉ የነበረው ስርዓት አካሄድ የማህበረሰብን ኑሮ፣ የህዝብን ኑሮ፣ የሀገርን ኢኮኖሚ የሚጠብቅ ስትራቴጂ ነበር። ያ ሁሉ ነገር ተለውጧል። እንግዲህ ተለውጧል። System ኡ ምን ከምን ጋራ እንዴት ተደርጎ እንደተሳሰረ ራሱ ሊገባን በማይችል
ምንድነው የለወጠው ትላለህ? እስቲ ምንድነው የለወጠው?
የለወጠው በቃ ባጭሩ አሁን ምንድነው ሰዎች የነበሩት በኃላፊነት ላይ የነበሩት ሰዎች የኢኮኖሚ ስትራቴጂ እናመጣለን ብለው ያደረጉት የኢኮኖሚ መናጋት ነው። ለምሳሌ ገበሬ ግብርና መር ኢኮኖሚ እንመራለን፣ ገበሬው መጠቀም አለበት ተብሎ የግብርና ምርቱ ላይ የተደረገው የዋጋ ለውጥ ገበሬውን ሳይጠቀም ማህበረሰቡን ሳይጠቀም የግብርና ምርቱ ማን እንትን እንደሚጠቀምበት በማይታወቅበት ሁኔታ ኑሮን ኑሮታል የግብርና ምርቱ።
በማዳበሪያው ምክንያት ነው። በምንድን ነው ማዳበሪያ ግዢያቸው ሲጨምር እነሱም ጨመሩ። ከዛ እንደዚህ የተያያዘ ነው።
ማዳበሪያ እኮ ምናልባትም system ሊሆን ይችላል። በማዳበሪያ ምክንያት የኢትዮጵያን የህዝብ ኢኮኖሚ ለመበዝበዝ የተዘረጋ ስትራቴጂ ሊሆን ይችላል። ማዳበሪያው ከመምጣቱ በፊት እኮ የኢትዮጵያ ህዝብ አምርቶ ገበሬው አርሶ ደድቆ ቆፍሮ የኢትዮጵያን ህዝብ እኮ ሲመግብ ነበረ።
ስለዚህ የግለሰቦች መጠቀሚያ ሆኖ ነው። ግለሰቦች
System ኡ ይሄ በቃ ምንድን የዋጋ ምንድን ነው የሚባለው የህዝብ ብዛት፣ የህዝብ መጨመር የምናምን ምናምን እየተባለ system ኡ ማንንም በማይጠቅም መንገድ የታሰረ ነገር አለ።
አሁን ምን እናድርግ? እሺ አሁን ብናወራው ትርጉምም የለውም። ምክንያቱም ወደ መፍትሄ እንሂድና እስቲ ምን እናድርግ?
አሁን ነጋዴውም ተጠቃሚ ሸማቹም እንደገና አምራቹም ቆም ብሎ ራሱን ማየት መቻል አለበት።
እሺ፣ ከኛስ ምን ይጠበቃል? እንደው ነጋዴው ራሱን እሺ፣ ከኛ ምን ይጠበቃል? እያንዳንዳችን
ከእያንዳንዳችን ያለውን ነገር በግልጽ ራሳችንን መጀመሪያ እያንዳንዱ ግለሰብ ራሱን ማጥራትና ራሱን ቆሞ ማሰብ መቻል አለበት። ለምሳሌ አሁን ግለሰቦች በእርግጥ አንዳንዴ ለውጥ ላናመጣ እንችላለን። ግለሰብ ግለሰብ ነው። ግለሰብ ይነሳል፣ ይኖራል፣ ይወድቃል፣ ይሞታልም ይኖራልም።
ግን ምንድነው አሁን ምንድነው ከንግድ ህግ ጀምሮ ያለውን ነገር መንግስት መፈተሽ አለበት። ህብረተሰቡም ደግሞ እኔ ለምሳሌ ዛሬ አንድ የሆነ እቃ በሆነ ዋጋ ገዛው። ለምሳሌ የዛሬ ሳምንት በ7 ብር የገዛሁትን እቃ አምጥቼ እዚህ በ10 ብር ሸጥኩት። አሁን ነገ እዛ ሲሄድ 10 ብር እዛ ሄዶ ይጠብቅ 10 ብር ገዝቷል ልባል እችላለሁ። በ10 ብር ገዝቼ አምጥቼ በሚቀጥለው ደግሞ ሲሄድ 13 ብር ገብቷል ተብዬ ሊጠብቀኝ ይችላል። ነጋዴ ነኝ። ዋጋ እየጨመረ ነው እየጨመርኩ ነው ብዬ ላስብ እችላለሁ። የምጨምረውና የምሰበሰበው ሳንቲም ለማን ነው ወስጄ የምሰጠው? ነጋዴው ራሱ ለማን ነው ዋጋ የማስጨምረው?
ለሌላው ሰውዬ ነው የምታስጨምረው።
በቃ ለሌላው ሰው። ያ ሰውዬ ደግሞ ዋጋውን የሰበሰበውን ገንዘብ የት ነው እየወሰደ ያለው?
ልክ ነህ። አሁን እኮ እሱ ላይ እኮ ነው አሁን እየተነጋገርን ያለ ነው። ኢትዮጵያ ውስጥ ይኸውልህ ከ1983 ጀምሮ በፊት 251 ድርጅቶች ነበሩ ኢትዮጵያ ውስጥ ይሄን ገበያ የሚያረጋጉ።
ዘይት ማምረቻዎች በየሰፈሩ ነበሩ።
ዘይት ማምረቻ ብቻ አይደለም እነግርህ፣ ከዳቦ ጀምሮ ዳቦ መሸጫ ብትል፣ ስኳር ብትል፣ ዘይት ብትል እያንዳንዱ ምርቶች ብረትና ጨርቅን ጨምሮ እኮ ነው የምነግርህ 251 ድርጅቶች ነበሩ። እነዚህ ድርጅቶች ትልቁ ጉዳይ እነዚህ ድርጅቶች ወደ መንግስት በእጅ አዙር ነጋዴ ሆነባቸው ወይም ደግሞ ለፈለገው ሰው ሸጣቸው። እንደዚህ እያልን ቁርጥ እያደረግን እያወራን ወደ መፍትሄ አቅጣጫው ነው መሄድ ያለብን። እና እነዚህ ድርጅቶች ለምሳሌ ልበልህ በብረት ላይ ለምሳሌ እነ ማሩ ተፈራ የሚባሉ ብረታ ብረት ድርጅት ነበረ።
እውነት ነው።
እነ መስፍን ኢንጂነራል ሄዱ። እነ ኩራዝ አሳታሚ ነበሩ። እነዚህ ደግሞ በሜጋ ተተኩ። ስለዚህ እያንዳንዱ የተዘረዘረ ችግሮች አሉ። ደግሞ እኛ ይኸውልህ ትክክለኛ መፍትሄ ነው ማግኘት ያለብን። ይሄ ጊዜያዊ መፍትሄ የሚባል ነገር ነገ መልሶ ወደ ቦታው ነው የሚያስገባው። ስለዚህ አሁን አንተም ባለህበት እንደ ግለሰብ አንድ ነገር ማድረግ አለብህ። እያንዳንዱ ሰው የራሱን ድርሻ መወጣት አለበት እና የመጨረሻ ምን እናድርግ የሚለውን ንገረንና
ሀሳብ ነው ሀገርን የሚገነባው። አስተሳሰባችንን እንቀይረው። ምክንያቱም እያንዳንዱ ሰው ወስዶ እቃ ገዝቶ ወስዶ ይሸጣል። ገዝቼ የገዛሁት እቃ ከየት እንደመጣ የማላውቀው ከሆነ፣ እንደገና ደግሞ የምሸጠው እቃ መድረሻው የት እንደሆነ የማላውቅ ከሆነ፣ ለምሳሌ አምራች አለ፣ አከፋፋይ አለ፣ ተጠቃሚ አለ። አምራቹ ጋር አምራቹ የሚያመርትበትን አምርቶ ለማን እንደሚሸጥ ማወቅ መቻል አለበት። ተጠቃሚው ደግሞ ያ ምርት ከየት እንደመጣ ማወቅ መቻል አለበት። አሁን ለምሳሌ በየአካባቢው ያለው አነስተኛና ጥቃቅን ነጋዴ መርካቶ ሲሄድ ይጨምርብኛል ይላል። በቃ መርካቶ ሲሄድ የሚጨምርበት ከሆነ መርካቶ ላይ ያንን ዋጋ ለምን እንደጨመረ ይጠቁምን ይያዝ ያ ሰውዬ። ያ ሰውዬ ከውጭ ማስገብቶ ከሆነ እንዴት እንዳመጣው፣ ምን ያህል ዋጋ እንደጨመረበት፣ በምን ምክንያት ይሄንን ያህል ዋጋ ለውጥ ሊያመጣበት እንደቻለ፣ የምርት እጥረት ነው ምናምን ምናምን ከሆነ ዘንድ አሁን በኮቪድ ምክንያት ነው እየተደረገ ያለው። ኮቪድ አመት 2 አመት አልሞላውም። ከዛ በፊት ጀምሮ ያለው ነገር ሁሉ ምክንያት ሰበብ እየተፈለገ ዋጋ እየተጨመረ እነዛ ነጋዴዎች ዋጋ ከዋጋ በላይ ህዝቡን ጫና እየጫኑበት ነው የኖሩት።
እናመሰግናለን። እሺ ስለደወልክልን፣ ለሌሎችም አድማጮች እድል መስጠት ስላለብን ነው። እሺ እናመሰግናለን። እሺ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። ሃይባይ ለኢትዮጵያ ጉዳያችን ደግሞ ዛሬ እኛ በያለንበት በየሁኔታው ዛሬ የጠየቅነውን ዕቃ ነገ ለመግዛት ስንሄድ ገንዘቡን አዘጋጅተን ስንሄድ ዛሬ ጠይቀናል። በማግስቱ ግን ገንዘቡን አዘጋጅተንላቸው ልንገዛቸው ስንሄድ ጨምሯል ይሉናል። እንደው ይሄ ጉዳይ ታዲያስ ከመንግስት በዘለለ የተለያዩ ኃላፊዎች ሳይቀሩ ምንድነው ማድረግ ያለባቸው? አድማጭ አለ መሰለኝ። ሄሎ
ሄሎ፣ ሰላም ነው?
ሰላም ነን። ማን እንበል?
አብዮት ይባላል። ጋርመንትና።
እሺ አብዮት እንዴት ነህ?
ደህና
አለን። እናንተ ሰፈር እንዴት ነው ገበያው? ርካሽ ነው?
ምን ርካሽ ምን ይረክሳል? እንደ ውድ ነው።
ምን እሺ ምንድን ነው እስቲ ምን ንገረን እስቲ አብዮት።
ይኸው ዶሮ እኮ ማብተ ማመጣው እርግጥ እና ነበረን፣ ግን እና ደግሞ ብቻዬን አይንቀሳቀስም።
እሺ
ቤት ካላወርጀ አሁን መንግስት ምን ያደርጋል መሰለህ?
እሺ
ድሃዎቹ መጀመሪያ መርጦ እቤት ዞሮ ዞሮ መፈተሽ አለበት።
መፈተሽ አለበት። ልክ ነው። በጣም ትክክል።
ያለበለዚያማ አይሆንም። ሁሉም ድሃ ነው ይላል። ራሱን እቃውን ቀርቅሮ ምንም ቤት ያለው ሰው ሁሉም ድሃ ነው ይላል። በእውነት መጀመሪያም ትናንት አሁን ማለት ነው ምሳሌ የሚመለከተው ፕሮግራም ላይ ስራ ያሉ ሰዎች ስራ የለም ይላሉ።
እሺ። እሺ። ስለዚህ ምን ማድረግ አለብን ትላለህ?
እኔ በራሴ በኩል እቤት ቀበሌ ቀበሌ ወረዳም ፈልጎ እቤት ዞሮ ዞሮ ምን ያለ ምን አለ ተከራይ ያለ የለም ምን ያክል ቤተሰብ አሁን እናንተ ጋር ባለው መጥቻለሁ እኔ ተቸግሬ ነው የመጣው።
እሺ።
እና የዛን ሰዓት እቤት ምን ያክል ይቃለ ቤተሰብ ምን ያክል ይቀለባል እና ዞሮ ማየት አለበት። በዛ ነው እንጂ ዝም ብሎ እዚህ ጋር ማውራት አይደለም።
እሺ።
ዝም ብሎ እንደው ቀበሌ ቤት እንዲሰሩ
እናመሰግናለን ስለደወልክልን። እሺ፣ እሺ፣ አብዮት፣ እሺ፣ thank you። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን ነው። ሃይባይ ለኢትዮጵያ ችግሯ የዛሬው አይደለም፣ ዛሬ አይደለም። ይሄ ውድነት እንደው ቀስ ቀስ እያሉ እየጨመሩብን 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 የኢትዮጵያ ሕዝብ እንደው ክበሩልን። እውነት በዚህ በችግር በዚህ በሁኔታ ላይ ሆናችሁ እንደው በቃ በርካታ ችግሮች እያሉባችሁ ሁሉ ነገራችንን አምቀን ይዘን እኛ ኢትዮጵያውያን እውነት ጀግኖች ናችሁ። እናቶቻችን፣ አባቶቻችን፣ በአጠቃላይ ጎረቤቶቻችን በየሰፈሩ ያላችሁ ብዙ አይነት ችግር እያለ እንደዚህ ኑሮ ውድ ሆኖ ችላችሁ መኖራችሁ በጣም ጀግኖች ናችሁ። እናመሰግናችኋለን። አድማጭ አለ። አሎ።
አቤት፣ ጤና ይስጥልኝ።
ጤና ይስጥልን።
እንዴት ናችሁ? በቀለ ልመንህ እባላለሁ ከወለቴ ነው።
እሺ፣ በቀለ ልመንህ ከወለቴ። እሺ፣ ምንድን ነው የምትለን እስቲ?
በኑሮ ውድነቱ ጉዳይ እኔ ወደ መፍትሄው ነው የምሄደው። ችግሩን
እናመሰግናለን። ጥሩ፣ እኛም ለመፍትሄ ነው። ጥሩ ነው። እሺ፣ ቀጥል መፍትሄውን።
እኔ ይሆናል ብዬ የማስበው አንደኛ አሻጥር የሚያሻጥሩ ወገኖችን ህብረተሰቡ ያውቃል። ከምንም እንደው እነሱ ራሳቸውን ደብቀው ብቻቸውን የሚሰሩት ስራ አይኖርም።
እሺ።
ስለዚህ ይሄ ህብረተሰቡ ደግሞ የሚጎዳው ተጎጂው ህብረተሰቡ ሌላው ወገን ስለሆነ ያንን ማጋለጥ አለበት።
በጣም ትክክል።
ሁለተኛው ነገር ደግሞ የተጋለጠውን ነገር የመንግስት አካል የሚወስደው እርምጃ የሚቆጠቁጥና ትንሽ ለብለብ የሚያደርግ መሆን መቻል አለበት። በተለይ ንብረቱን መውረስና ሰውየውንም ጭምር ረጅም ጊዜ እስር ማሰር።
በጣም ትክክል። በጣም
ሶስተኛው ሸቀጥ በመጋዘን ቆልፈው የሚቀልዱ ሰዎች ቀልዳቸው በማን ነው? በሰው ህይወት ላይ ነው። ይሄ መታወቅ አለበት።
ትክክል።
ስለዚህ በሰው ህይወት የሚቀለድ ቀልድ ደግሞ ይሄ የቁማር ጨዋታ አይደለም። ስለዚህ መንግስትም ህብረተሰቡም በዚህ ጉዳይ ላይ የነቃ ተሳትፎና መተሳሰር መቻል አለባቸው።
በጣም በጣም ጥሩ ሐሳብ ነው የሰጠህን፣ እናመሰግናለን። ትልቅ እሺ፣ ጨምር። እሺ።
ሶስተኛው ነገር ሌላው ሐሳቤ ምንድነው? የአከራይ ጉዳይ ነው። የቤት ኪራይ ጉዳይ። የቤት ኪራይ ጉዳይ የተሳሰረ ታሪክ አለው። አንደኛ ለምሳሌ አንድ ቤት አከራይ ልጆቹ ትምህርት ቤት ይማራሉ።
እሺ።
የትምህርት ቤት ክፍያ ዋጋ ይጨምራል። አስተማሪ የደሞዝ ጭማሪ ይፈልጋል። የኑሮ ውድነቱ አለ። መብራት ውሃ ይጨምራል። ዋጋ ጨምሯል። አሁን እንደውም ራሱ ስለዚህ ሌላ የገቢ ምንጭ የሌለው ቤት አከራይ በቤት ኪራይ ላይ ዋጋ ይጨምራል።
እውነት ነው። እሺ። እውነት ነው።
ስለዚህ ሃይ ባይ እነዚህ ነገሮች consider ማድረግ አለበት።
እሺ፣ ጥሩ ነው። እሺ።
እና ምን መደረግ አለበት? ይሄ ደግሞ የሀገር አቀፍ የሆነ ነገር አንድ የሆነ ወይ ከኑሮ ውድነቱ ለአከራዮቹ፣ ምክንያቱም አከራዩ ሌላ means of ምን የገቢ ምንጭ ከሌለው ምንም ማድረግ አይችልም። መጨመሩ ግድ ነው።
Okay፣ እሺ፣ እናመሰግናለን። እሺ፣ በጣም ጥሩ ሐሳብ ነው የሰጡን። እሺ፣ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። የፕሮግራሙ አዘጋጅ ፕሮሞተር ፉአድ ገረመው አለሁኝ። የዛሬው ጉዳያችን እንግዲህ የኑሮ ውድነቱን ስር የሰደደ ነው ስንል ከምን ተነስተን ነው? ምክንያቱም ነገሮች ቀስ እያሉ ነው ወደ ግል እየዞሩ እነዛም ተቆጣጣሪ አጥተው አስመጪና ላኪዎች እነማን ናቸው? ይህንን መንግስት ሊፈትሽ ይገባል። አስመጪና ላኪው ማን ነው? እስቲ በ data የተያዙት አስመጪና ላኪው እነማን ናቸው? በአንድ ብሔር፣ በአንድ ጎሳ፣ በአንድ እንትን የተሰበሰቡ ናቸው? እነሱስ እሺ ይሄ ለንግዱ ትልቅ አስተዋጽኦ አያደርጉም? ያደርጋሉ። ስለዚህ ይሄ የጋራ መፍትሄ ማምጣት ያለብን ነው። ምክንያቱም እያንዳንዳችን እናውቃቸዋለን ብለን ዝም ማለት የለብንም። ነጋዴዎቹ፣ አስመጪዎች፣ የተለያዩ ሸቀጥ የሚያስገቡ ሰዎች ያስገቡትን መጋዘን ከምረው የመጋዘን ክራይ የምንቀበል ሰዎች ራሱ ከተጠያቂነት አንድንም። በጣም ከባድ ነገር ነው። እስቲ አድማጭ አለ። አሎ።
አሎ፣ ጤና ይስጥልን።
ጤና ይስጥልን።
ሰላም ነው። ስሜ ቆይትን።
ችግር የለውም። እሺ ቀጥል። እሺ ምንድነው ሐሳብህ?
ከቀጨኔ ነው።
ከቀጨኔ። እሺ ምንድነው የምትለን?
አሁን ቅድም እያንድ አድማጭ በተናገረው ላይ ልጨምር ነው።
እሺ ትችላለህ፣ ጨምር።
እና ተከራይ አከራይ በሚለው ነገር
እሺ ዛሬ by the way ይቅርታ አድርግልኝ ወዳጄ፣ ተከራይና አከራይ ጉዳይ ላይ አይደለም ዛሬ የምንወያየው። እሱን ርዕስ ሰጥተን ተወያይተን ወደ መንግስት ደግሞ እኛም ጠይቀን የተለያዩ መፍትሄዎችን እያገኘን ያለ ነው። የዛሬው ጉዳያችን ግን የኑሮ ውድነቱ ላይ ምን እናድርግ፣ ምን ብናደርግ ይሻላል? ምክንያቱም በሚቀጥለውም ጊዜ የተከራዮችን ጉዳይ የምናነሳ ይሆናል። ዛሬ ከርዕሳችን ጋር
የኑሮ ጉዳይማ ይኸው እንደምናየው ነው።
እሺ ምን እናድርግ? እሺ
እንኳን አሁን በዚህ ሰዓት በድሮም በ77ም ጊዜ ታልፎ ነበር።
በጣም
ግን አዎ ያ ሁሉ ችግር ወጥቷል። ግን አሁን ደግሞ የዛኛው 77 ሳይሆን አሁን 77 ሆነና ቁጭ አለ።
እሺ ምን እናድርግ አሁን ከወሬ በዘለለ ወደ መፍትሄ?
ያው ወደ በቃ ወደ መንግስት ነው፣ ወደ መንግስት አቤት ማለት ነው።
አይደለም መንግስት አይደለም፣ መንግስትማ እርምጃ ወሰደ። አንተ እኔ አሁን ሁል ጊዜ ምንድነው መሰለኛ መንግስት እንላለን። የመንግስት ሰራተኛው እኮ አንተ ትሆናለህ፣ ንግድ ኢንዱስትሪ ኃላፊ ትሆን ይሆናል እኮ አሁን የደወልክልኝ አንተ ራስህ። ስለዚህ መንግስት የሚባለው ሰው ነው። ስለዚህ እኛ ራሳችን አይደለም እኛ አሁን ብዙ ነገሮች ወደ መንግስት እየገፋን መፍትሄ እናጣለንና እስቲ አንተ በራስህ ምንድን ነው ያደረግከው? እኔ ምንድን ነው ያደረግኩት? ምን ማድረግ አለብን ለኑሮ ውድነቱ?
ለኑሮ ውድነት ምንም ካለ ጎረቤትንም መርዳት ይቻላል እኮ።
እሺ
አዎ ካለ ጎረቤት ግን አሁን ቅድም አንድ አድማጭ አለ፣ አንድ ጎረቤት አለኝ መጋዘን አለው አለ። ግን እያከማቸ ቁጭ ያደርጋል አለ። ለምን አታጋለጥም ሲባል ምን ተዋወቅነን አለ።
በቃ ይሄንን ነው ማጥፋት ያለብን። Thank you።
አዎ እና እንዴት አድርጎ ነው አሁን እኔ አንድ ጎረቤት አንዱ ንብረት እያስገባ ያለ እንደዚህ ነው ብዬ ያ ሰው ሊቀየመኝ ይችላል፣ ወይ ደግሞ ከምወደው ጎረቤት
ስለዚህ አትናገርም አንተም?
እኔ እንዴት አድርጌ ጎረቤቴ ነው ምን ልበል?
ስለዚህ አንተና ኑሮ ያስጨመርክብን ያስወደድክብን እኮ አንተ ነህ። ምክንያቱም አንተ ለጎረቤት ላለው ሰውዬ ብትነግር፣ እኔም እዚህ ጎረቤት ላለው ብነግር ችግር ያለበትን እሷም ብትናገር ሌሎቹም ቢናገሩ የኢትዮጵያ ኢኮኖሚ የሚባለው ነገር እነዚህ ሰዎች ለብቻቸው ያከማቸቱት ነገር ለሁላችንም ይደርሳል። ከዛ ኑሮ ይረጋጋል ማለት ነው። አሁን አንተ ራስህ ላይ እኮ ነው ኑሮ ያስወደድከው። የሚገርም እኛ ላይ አይደለም አይደል? አንተን ለማለት አይደለም ወንድሜ።
አንተ አትኑረን ልኑር ነው አሁን ጊዜው ምንም ማድረግ አይቻልም። እንግዲህ
እሱ ከባድ ነው። ብቻ ከራስህ ጋር ጥሞና ሰጥተህ እንዲህ አይነት አስተሳሰቦች ሊጠፉ ይገባሉ። ምክንያቱም እኔ የምኖረው አንተ ስትኖር ነው እንዳይመስልህ፣ አንተ የምትኖረው እኔ ስኖር ነው። ስለዚህ ይሄ የግላዊነት የትም ቦታ አያደርሰንም። ስለዚህ የኢትዮጵያ የኑሮ ውድነትም በተወሰኑ ነጋዴዎች እየተዘወረ በመሆኑ አንዱ ሊሆን ይችላል አንተ ሰፈር ያለው ሰውዬ፣ እኔ ሰፈር ያለው ሰውዬ ደግሞ አንዱ ሊሆን ይችላል። ሌላው ሰፈር ያለው ሰውዬ ደግሞ አንዱ ነው። እነዚህን ሰዎች immediately ነገሮችን ስናጋልጥና ወደ መፍትሄ ስንሄድ የኢኮኖሚ ሁኔታ የኑሮ ውድነቱ ይረጋጋል። ስለደወልክልን እሺ እናመሰግናለን።
እሺ እናመሰግናለን።
ሃይባይ ሚዲያና ኮሚኒኬሽን ከሀዋይ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን ነው። የኑሮ ውድነቱን እኛው ራሳችን የምናስጨምራለን። እኛው ራሳችን በይሉንታ በማይሆን ባህል መጣል ያለብን ጉዳዮች መጣል አለባቸው። ያው አሁን እንግዲህ አድማጫችን እንደው በቃ እኔ እኮ አልናገርም አለ። ይኸው ፊት ለፊት ለምንድን ነው እስቲ ለምንድን ነው ማንናገረው? ችግር ካለበት አንድ ሰው አንዳንድ እንደውም አስተዳደሮችም ሊኖሩ ይችላሉ። የንግድና ኢንዱስትሪ ኃላፊዎች ከነጋዴዎች ጋር የሚሞዳሞዱ አንዳንድ እነዚህን ሁሉ ማጋለጥ መሄድ አለብን። እንኳን ግለሰብ አይደለም። ይሄ ንግድና ኢንዱስትሪ ምን እየሰራ ነው? ወረዳችን ላይ እንዲህ እየተደረገ እንደ ሰው እኮ ሄዶ ካልሆነ ወደ ክፍለ ከተማ መሄድ አለበት። ክፍለ ከተማ ካልተቻለ ከተማ፣ ካልሆነም እስከ ፌዴራል ድረስ መሄድ ይቻላል። ለምንድን ነው ነገሮቻችን እየተበላሹ ስለሚሄዱ። አድማጭ አለ። አሎ አሎ፣ እየተደማመጥን አይደለም። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። ስለዚህ እኛ ለእኛ ነው ነገሮች የሚረጋጉልን ማስተካከል የምንችለው። ካለበለዚያ ይኸው ቅድም እንደነገርኳችሁ 251 ድርጅቶች በተለያየ ሁኔታ ተበተኑ፣ ለተለያዩ በሚታወቅም በማይታወቅም ድርጅቶቹ ተሸጡ። አሁን እኛ ለኑሮ ውድነት በቅርብ ጊዜ ነው የሚገርማችሁ ዳቦ እንኳን አንድ ዳቦ ግራም ምን እንደሆነ አይታወቅም። ዳቦ እንኳን 10 ዳቦ በ1 ብር አሁን ተረት ተረት አይደለም። አሁን 83፣ 84፣ 85፣ 86 ዓመተ ምህረት ድረስ 10 ዳቦ በ1 ብር እየገዛን ነበረ። ከዛ በኋላስ ነገሮቹን ወደ ንግድ መንግስት ወደ ንግድ ገባ። ምንም ይሄ ድርድር የሌለው ጉዳይ መንግስት ወደ ንግድ ገብቶ መንግስት ነው እንደውም ነገሮችን ማለት ነው ግማሾቹ የሚሸጡትን ሸጠ፣ ግማሾቹ ለሚያውቃቸው በቃ አደራጅቶ የተለያዩ ገንዘቦች በቃ ፈሰስ ተደረገ። ከዛ በኋላ የተወሰኑ ሰዎች ሀብታም እንዲሆኑና በርካታ ኢትዮጵያውያን ግን ድሃ እንድንሆን ተደርገናል። ይሄ የማንም ስራ አይደለም። ምንም ወደ ኋላ ወደፊት የምንለው አይደለም። ከ1983 በፊትና በኋላ የሚለውን ይሄን አጥኚዎች እንኳን ሰርተውት እጅግ ችግር እንዳለ ይሄ ችግር ደግሞ የታየና እንደው የእነንትና ችግር ነው ተብሎ መፈረጅ አይደለም። ይሄ እውነት ነው። እየኖርክ ነው። አትዋሽ ራስህን፣ አትዋሽ ራስሽን። የእውነት ችግሩ የመጣው መቼ ነው? ከዚህ ጊዜ በኋላ እየናረ እየናረ ሄደ። ነጋዴዎችም ተስማሙ። ለምን ለተለያዩ ባለስልጣኖች ለተለያዩ አሽከር ሆኑ። ስለዚህ ይሄ ችግር አሁንም ከስር ጀምሮ መፈታት አለበት። አድማጭ አለን። አሎ
አሎ፣ ጤና ይስጥልን።
ጤና ይስጥልን።
የኑሮ ውድነት።
እሺ፣
ምናልባት አሁን የኑሮ ውድነትን ያባባሰው ማን ነው ብልኝ፣ አንደኛ ተጠቃሚውም ነው። እንዴት ተጠቃሚው ቢባል
ተጠቃሚው እሺ፣
አዎ፣ ለምንድን ነው ብትለኝ ብዙ ነገሮችን እንደየአካባቢው ያውቃል። ማን ምን ይዞ እንደተቀመጠ፣ የት እንዳስቀመጣት፣ ምን እንደሚሰራ ያውቃል። ያን ጥቆማ ቢያደርግና ከመንግስት ጎን ቢቆም የኑሮ ውድነቱ ሊያሻቅብ አይችልም ነበር። አሁን ማንኛውም ሰው በየአካባቢው ማን ምን እንደሚሰራ ጠንቅቆ ያውቃል አይደለ?
እውነት ነው።
አዎ፣ ካወቀ ነጋዴ እኮ ምንም ቢሆን ከነጋዴ ጋር relation ካለው ጥቆማ አያደርግም። በላንተ ይሄን ደብቅ፣ እኔ አንተ ይሄን ልደብቅ በማለት ከእያንዳንዱ ግለሰብ ቤት ወይም ደግሞ እኔ አከራይና ብዙ ዕቃ አከማቻለሁ ሱቁ ጋር ወይም የሆነ መጋዘኑ ጋር ሲመጣ ላይገኝበት ይችላል። እኔ ቤት አምጥቶ ይደብቃል። ያ ምንድን ነው? እኔም አንደኛው የኑሮ ውድነት ጨማሪ ነኝ ማለት ነው፣ ከተጠቃሚው ነጋዴም ባልሆን ኑሮ ማለት ነው።
ትክክል።
ስለዚህ እያንዳንዱ ግለሰብ ምን ምን እንደሚሰራ ማንኛውም ነጋዴ ማወቅ መቻል አለበት፣ መጠቆም መቻል አለበት። ጥቆማ ማድረግ ነው። መንግስትን ብቻ የኑሮ ውድነት ጨመረ ብሎ መጨቅጨቅ አያስፈልግም። ማገዝ አለብን፣ መጠቆም አለብን። ስለዚህ አዎ ነጋዴም ቢሆን ለህዝቡ ያ ተጠቃሚ ህዝብ እናት ናት፣ አባት ነው፣ ወንድም ነው፣ እህት ነው። በዚህ መጨከን አያስፈልግም እኮ በዚህ ጊዜ አንድ ኢትዮጵያ ነን።
እሺ፣ አንዳንድ በየወረዳ ያሉ ኃላፊዎች፣ ንግድና ኢንዱስትሪ ኃላፊዎች እርምጃ የማይወስዱትንስ እንዴት ሃይባይ እንሆንስ? እነሱንም ጭምር ምክንያቱም የእነሱም አስተዋጽኦ አለበት አንዱ።
አዎ አዎ። በዚህ ረገድ ምናልባት አሁን አንዳንድ ኃላፊነት ያለባቸው ሰዎችም ችግር እንዳለ ነው። በንጹሃን ኃላፊነታቸውን ላይወጡ ይችላሉ። ምክንያቱም እጃቸው እንደሚኖርበት ብዬ ነው የማስበው። ለምን በቃ ቢያንስ እንኳን ሰው ጥቆማ እንዲያደርግላቸው መጎትጎት፣ ማናገር፣ ማን ነው ምን በቃ እንዳትጎዱ ንገሩን፣ በቃ ጠቁሙን የማለት ኃላፊነት ነበረባቸው። ለህዝቡም ማዘን መቻል አለባቸው። በዚህም ደግሞ ነጋዴዎች ደግሞ ህዝቡን ከገንዘብ ብዛት እኮ የደንበኛ ብዛት ይሻላል። ምን ይሰራል እንዴ? እነሱ በአንዴ ከኔ ከሚገባው በላይ ወስደው ምን ይሰራል? ነገ ነገ ሄጄ ስቀመጥ ደግሞ የእነሱ ዕቃም እኮ አመት 2 አመት ይቀመጣል። ስለዚህ ለህዝብ ተሳስቦ በቃ ትንንሹ ትርፍ እኮ ላይ ይደርሳል። ምን ችግር አለው? እንደዚህ መተሳሰብ ነው ያለብን። አንድ ኢትዮጵያ ሆነን መተሳሰብ ነው እንጂ እቃውን የሚያመጡበትን አካባቢ አንድ አድማጭ ምንድን ነው ያለው? መርካቶ እቃ ጨምሮብናል አሉ። እንዴ መርካቶ እንዴት እንደጨመረ፣ ማን እንደጨመረ፣ ከየትስ እንዳመጣው፣ በምን መንገድ እንደመጣ ይህንን ሁሉ ጥናት ማድረግ መቻል አለበት ያ የሚያመጣው አካል ወይም ደግሞ የሚጠይቀው አካል።
እና ምን ለማለት ፈልጌ ከዚህ ባሻገር ደግሞ ተጠቃሚው ግለሰብ ማህበረሰብ ጠቆማ ማድረግ መቻል አለበት።
እናመሰግናለን። ጥሩ ሀሳብ ነው የሰጡን። እሺ
እናመሰግናለን። በቃ እናንተ
እሺ። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን ነው። ይሄ የኑሮ ውድነት የተባለው ጉዳይ በእያንዳንዳችን ላይ እየደረሰ ነው። ትልቅ ትንሽ፣ መካከለኛ ሳንል በርካታ ችግሮች እየደረሱ ነው። ለዚህ ችግር ደግሞ ሁላችንም ኃላፊነት አለብን፣ ሃይባይ መሆን አለብን እየተባባልን ነው። መንግስት ዋናውን ድርሻ የሚወስድ ሲሆን እሱም ደግሞ እርምጃውን እየወሰዱ ይገኛሉ። እርምጃው እንደውም ጠበቅ ማለት አለበት ያሉን አድማጭ አሉ። ምንድነው አንድ አድማጭ ደግሞ በስልክ ይላከልኝ፣ ከዚህ ቀደም በርበሬ በጣም ተወዶ ነበረ። በርበሬ በጣም ተወዶ በነበረበት ሰዓት ይህ መንግስት ምን አደረገ? ትርፍ የሸጠውን ሰውዬ በቃ ከባድ እርምጃ ወሰደ አለ። ከዛ በኋላ ግን አንድም ሊወደድ አልቻለም። አንዳንዴ እርምጃዎችም ወሳኝ መሆን አለባቸው። እስቲ አድማጭ አለ። አሎ
አሎ፣ ጤና ይስጥልን።
ጤና ይስጥልን።
አቤት፣ ሰላም ነው?
ሰላም ነን። ማን እንበል?
አብራር እባላለሁ እዚህ አዲስ አበባ።
እሺ አብራር፣ ምንድን ነው የምትለን?
እኔ የምላችሁ ምንድነው፣ እኔ መጀመሪያ የአስተሳሰብ ለውጥ መምጣት አለበት ብዬ አስባለሁ። በሁሉ በነጋዴውም፣ በመንግስት ሰራተኛውም እንዲሁም ነው በተጠቃሚው የአስተሳሰብ ለውጥ መምጣት አለበት ብዬ አምናለሁ።
እሺ፣ እሺ።
ሌላው ይህን ነገር የሚያሾሩት ሶስት አካላቶች ናቸው ብዬ አስባለሁ።
እነማን ናቸው?
አንደኛ አስመጪዎቹ፣ አከፋፋዮቹና የመንግስት አካላት ናቸው ብዬ ነው የማስበው።
እሺ፣ Okay።
ለምን ከተባለ ታች ያለው ነጋዴ እውነቴን ነው የምልህ፣ ነጋዴ ማለት ፈሪ ነው።
Okay።
ሁሉም ቦታ ላይ እቃ ካለ እኔ ነጋዴ ነኝ ስሸጥ እዛም ቦታ ካለ ደንበኛ ማግኘት ስለምፈልግ የተወሰነች ነገር አትርፌ ነው መሸጥ የምፈልገው። ነገር ግን ከላይ ያሉ ሰዎች ነገሮችን ተቆጣጥረው ከያዟቸው በከተማውና በቸርቻሪው ካልተበተነ የኑሮ ውድነቱ እየጦዘ ነው የሚሄደው። ሁለተኛ ደግሞ የመንግስት አካላት ደግሞ እነዚህን ሰዎች መቆጣጠር ሲገባቸው ታች ወርደው ቸርቻሪው ላይ ከየት ነው ያመጣኸው፣ እዘጋብሃለሁ፣ አሽግብሃለሁ የሚሉ ነገሮች በየጊዜው ይታያሉ። መያዝ ያለበት ከላይ አይደለም ወይ? ከላይ ያለው መጋዘኖች ወጠው እንዲሸጡ ለምን አይደረግም? ሌላው እኔ
እዚህ ጋር አንድ ሊያዝና ይቅርታ፣ ይኸውልህ ቸርቻሪዎች ጋም ችግር አለ። ችግሩ ምን መሰለህ? እኛም ጥናት ባደረግነው አንድ ነገር ልንገርህ። ለምሳሌ ካከፋፋይ 400 ብር ትላንትና ገዝቶ ነበር ይሄ ቸርቻሪ።
እሺ።
ብዙ ዕቃ አስገብቷል። ከዛ በኋላ መርካቶ ይደውልና የሆነ ብር ወጥቷል ከተባለ 400 ብር የገዛውን እኮ ነው 600 ገብቷል፣ 600 ያስገባውት ነው ይላል ቸርቻሪው። ስለዚህ ይኸውልህ እነሱ ነጥለን አንያቸው። ይኸውልህ አንዴ አላቋርጥህ፣ ይኸውልህ አላቋርጥህ፣ ይኸውልህ አስመጪው ልክ ነህ፣ አከፋፋዩ ልክ ነህ፣ መንግስትም ቸርቻሪውም ጭምር ብለህ ብታወራ ደስ ይለኛል። በቃ ቀጥል። አሁን ቸርቻሪውም አለ ኃላፊነት አለበት። እሺ እሺ።
ሌላው ግን እኔ ማስተላለፍ የምፈልገው ነገር በተለይ ለሙስሊም ነጋዴዎቹ ማስተላልፈው ነገር አለ።
እሺ አስተላልፍ ኢንሻአላህ። አሪፍ ነው።
ምንድነው ነብዩ አለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም። እሺ
መጋዘን ላይ እያከማቹ ሰዎችን ማሰቃየት በንግድ ላይ ትልቅ የሆነ ሐራም እንደሆነ አስተላልፈዋል። ስለዚህ ይሄን ነገር ደግሞ ለዱንያ ብላችሁ አኸራችሁ ማጣት አትጡ ነው የምላቸው ለሙስሊም ነጋዴዎች።
በጣም በጣም አሪፍ።
አላህን ፍሩ፣ አላህን ፍሩ።
በጣም
ማንም ይሁን ማንም ይሁን መቸገር የለበትም። ስለዚህ የያዛችሁትን ንብረት የያዛችሁትን ሸቀጥ እያወጣችሁ ሽጡ። ህብረተሰቡ መቸገር የለበትም። ነገ አላህ ፊት ትጠይቃላችሁ። ተው ነው ማለት የምፈልገው። አሁን በበቀደም ይኸውልህ እዚህ ጋር እኛ እዚህ ወረዳ 9 ቦሌ ክፍለ ከተማ አካባቢ 75 ብር አንድ ሰው ስኳር ሲሸጥ አንድ ሰው አስይዞታል።
በጣም ጥሩ።
ወረዳ 9 በጣም ትልቅ ችግር አለ። ሌሎች አካባቢዎች ለምሳሌ ያህል ስኳር በየሱቁ ተበትኖ ህብረተሰቡ ኩፖን እየያዘ በየሱቁ ይወስዳል። ወረዳ 9 ግን በሞኖፖል እነዚህ የማን ነው ማህበር ማን ነው እነዚህ ማህበሮች ይዘውትኝ እነሱ እኛ ብቻ የምናከፋፍለው ብሎ ህብረተሰቡ እየተሰቃየ ነው ያለው።
በውስጥ ደግሞ እንደገና በውስጥ ደግሞ በሌላ እየተሸጠ 40 ብርም እነሱ 40 50 ብር እየሸጡ ነጋዴው ደብቆ ደግሞ እስከ 75,000 ብር እስከ 75 ብር ድረስ እየሸጠ ነው ያለው።
እሺ፣ ስለዚህ ስለደወልክልን እናመሰግናለን። ጥሩ ሐሳብ ነው የሰጠኸን። እሺ፣ እናመሰግናለን። እሺ። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። የፕሮግራሙ አዘጋጅ ፉአድ ገረመው አለሁኝ። ሃይባይ ጉዳያችን ዛሬ እንደው የኑሮ ውድነቱን ከማረጋጋት አንጻር ምን እናድርግ የሚል ነው። ለሙስሊሞች እንግዲህ መፍትሄ የሚሆን ነገር ነግረውናል። እንግዲህ በሐዲሱ በዚህ በእስልምናው በዲኑ በስነ ስርዓት የሚሄዱ ሰዎች ክምችትን ይጠላሉ። እንዲሁም ደግሞ በኦርቶዶክስም ይሁን በሌሎች እምነቶችም ይሄ ማከማቸት፣ ሰውን ማሰቃየት፣ ንብረት ይዞ በተለይ የሚበላና የሚጠጡ ነገሮች ላይ በጣም የሚያስጠይቁ ነገሮች ናቸው። ሁላችንም ወደ ራሳችንና ወደ እምነታችንና ወደ ትክክለኛው ነገር ብንመለስ ይሄ ማከማቸት የተባለው ጉዳይ እጅግ የተጠላ ጉዳይ ነው። አድማጫችንን በጣም እናመሰግናቸዋለን። በቀጣይም እንግዲህ እንደዚህ አይነት ችግሮችን ምን ማድረግ አለብን? እንደው ዝም ብለን ከወሬ በዘለለ አስተዳደሩ መጠየቅ አለበት። በርካታ አስተዳደሮች በችለተኝነት ከላይ የወረደውን ስራ የማይሰሩ አሉ። ከነጋዴዎችን ዝም የሚሉ አሉ። ተከማችቶ እያዩ የማያናግሩ ወይም ደግሞ እርምጃ እንዲወሰድ የማያደርጉ አሉ። አድማጭ አለ። ሄሎ።
አቤት፣ ሰላም አለይኩም።
ወአለይኩም ሰላም። كيف?
ሰላም ነው።
ሰላም ነን። ማን እንበል? ከየት ነው የሚደውሉልን?
አብደላ ነው።
እሺ አብደላ፣ ምንድን ነው የምትለን ከዚህ ከኑሮ ውድነቱ ጋር ሙግት ይዘናል።
የኑሮ ውድነቱ ያው ሁሉም ጋር ነው። ግን ያው አሻጢሩ በጣም ከፍተኛ ነው። አሁን ቅርብ ጊዜ እንኳን ያየሁትን ምነግርህ አንዱ ከመርካቶ ስኳር እንደዚህ ይዞ ሲመጣ ፖሊሶች ይዞት ማለት ነው። 5,000 ብር ካልሰጣን አንለቅም ያሉትና በኋላ ላይ ተደራድሮ 5,000 3,000 ብር ሰጥቷቸው ነው ያንን ስኳር ይዞ መጥቶ መንደር ላይ 60 ብር እየሸጠ ጨረሰው ማለት ነው። ሌላው ደግሞ ብታይ አሁን እዚህ አጠና ተራ አካባቢ ብታይ በየመንደሩ ተከራይቶ የሚኖሩ ሰዎች ማለት ነው። እነሱ ወደ ከ10 ከ20 በላይ ማሽን ያላቸው ጋርመንት የሰሩ ለቀበሌዎች ዋና ከምንም በላይ ችግሩን ያባባሱት እነኚህ የቀበሌ ሰራተኞች ናቸው።
ትክክል።
እና አሁን ለእነሱ እኔ 20,000 ብር ለመንግስት ግብር ከምከፍል ለእነሱ 10,000 ብር 7,000 ብር ብሰጥ ይሻለኛል ብሎ እንደዛ ነው ያደረጉ አሉት። አሁን ትልቁ ችግር ዋና እነሱም ጋር አለ። አሁን በየመንደሩ ራሱ ነጋዴ በቃ ንግድ ፍቃድ ሳይኖረው ረጅም ጊዜ የሚሰራ አለ። አንዳንዱን ግን በቃ ልክ እንደ ከፈተ በማግስቱ መጥቶ ያሽጉበታል። በጣም ከባድ ችግር ነው ያለውና እሱ ያስፈልገዋል።
እሺ፣ እናመሰግናለን ስለደወሉልን። ጥሩ ጥቆማ ነው። የሚመለከታቸው ክፍሎች እንግዲህ ይህንን ወርደው ማየት አለባቸው። ክፍለ ከተማው ወረዳውን ማየት አለበት፣ ከተማው ክፍለ ከተማውን ማየት አለበት። እኛም ደግሞ እንደዚህ አሁን ሳት ያሉ ጉዳዮች ሲኖሩ እነሱ ወረዳ ጋር ከመሆን ይልቅ ክፍለ ከተማ ሄዶ እነዚህ ጉዳዮች እኮ በዚህ አይነት ሁኔታ እየተሰራ ነው የሚል መረጃ ብንሰጥ ነገ እነዚህ አይነት ነገሮች እየከሰሙ ይሄዳሉ። ስለደወሉልን እናመሰግናለን። እሺ፣ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። የፕሮግራሙ አዘጋጅ ፉአድ ገረመው አለሁኝ። የዛሬው ጉዳያችን እንግዲህ የኑሮ እንደው መወደድ፣ የኑሮ ውድነቱን የሚያንሩትን እንዴት አድርገን ነው በያለንበት በየአካባቢያችን እንደው ሃይባይ የምንሆነው? እስከ መቼ ነው ደግሞ ይሄ ነገር ዛሬ ዝም ካልነው ነገ ከፍ እያለ ከፍ እያለ ከፍ እያለ ከመኖር ውጭ ሊያደርገን ነውና እኛ ለእኛ ሃይባይ መሆን አለብን እየተባባልን ነው። የተለያዩ የመፍትሄ አቅጣጫዎችም ተቀምጠዋል። በመጀመሪያ የሰው ልጅ ጥሞናና ራሱን ማዳመጥ አለበት። ራሱን አዳምጦ እነዚህ መጥፎ ድርጊቶች፣ መጥፎ የሚባል ድርጊት ነው። በዚህ በምድርም ላይ በቃ መኖር ትርጉም ያጣበት ሁኔታ ነው። ምክንያቱም መኖር ትርጉም የሚኖረው አንድ ሰው በስነ ስርዓት በሐላል ሲከስብ ነው፣ በትክክለኛ ነገር ሲሰራ ነው። አድማጭ አለ። አሎ።
ሄሎ።
አቤት አቤት።
ስሜ ቆይ
ችግር የለውም ይቀጥሉ። እሺ።
እሺ፣ እኔ የማስበው የኑሮ ውድነት የመጀመሪያው ተጠያቂ የምለው መንግስት ነው።
እሺ።
መንግስት ነው። ምክንያቱም በፊትም ጀምሮ በአባባል የሚባል ነገር አለ።
እሺ።
ሌባ እስካልተያዘ ድረስ ስራ ነው፣ ሌብነት ስራ ነው
ይባል ነበር። አዎ፣ አንድ ትልቅ ሰው ይሉ ነበር፣ ሰምተናል። እሺ።
ይሄ ደግሞ በሀገራችን ትልቅ ውድቀት ነው ያመጣብን። እና መንግስት ህዝብ ማለት በቦይ ተቆፍሮ እንደሚሄድ ህዝብ ነው፣ ውሃ ነው። መንግስት ደግሞ ቦዩን ወይ ደግሞ መንገዱን ማስተካከል ማለት ነው። በዚህ ቦይ ሂድ እንደማለት ነው።
እንዴት አስመጪዎች ምንም ድርሻ የላቸውም እያሉን ነው?
ከዚህ በፊት ከዚህ አድማ በፊት የነበረው ወንድማችን የገለጸው አገላለጽ በጣም በቂና አስተማማኝ የሆነ አገላለጽ ነው።
እሺ፣ ምን እናድርግ? እሺ አሁን
የመጀመሪያው አሁን ለምሳሌ ዳቦ ግራም አነሰ ይባላል አይደለ? ዳቦ ቤትን ሚዛን አስቀምጠና አዝመዝነህ ስጥ ማለት ነው። አንድ።
Okay።
ሁለት፣ ቅጣት የለም። እኛ ሀገር አሁን ለምሳሌ አንድ ባለ ሱቅ ታሰረ፣ ይሄን አልተፈረደበት ይባላል፣ ታሸገበት ይባላል። ግን አይታይም።
ስለዚህ የማያዳግም እርምጃ ይወሰድ እያሉን ነው።
ታሸገ ይባላል፣ በሳምንቱ
ይከፈታል።
ታሰረ ይባላል፣ በ15 ቀኑ ሲወጣ እናያለን።
ስለዚህ እንትኑ ጠበቅ ማለት አለበት ነው የሚሉን።
የህግ ልልነት ነው እንጂ ኑሮ በፍጹም ምርት ስለማይገባ፣ ግብአት ስለሌለ፣ ነጋዴዎች፣ ሀብታሞች፣ የመንግስት አካል፣ ቸርቻሪ ምናምን ምናምን የሚባለው ነገር በፍጹም በፍጹም እኔ አልቀበለውም።
አይ አንዱ impact ነው እሱ፣ ችግር የለውም። ይኸውልዎት እሱ አንዱ ነው። ሰዓት ስለሌለን ነው እንጂ በደንብ በሰፊው እናወራ ነበረ። ስለደወሉልን እናመሰግናለን።
እና የህግ ልልነት ነው። ቅድም እኮ አልኩ እኮ በርበሬ ጠፋ ሲባል በርበሬ የደበቁ ሰዎችን ተረሸኑ። በእንትን በኃይለ ማርያም ጊዜ እንትን በመንጌ ጊዜ የሚተረክልን ተረት አለ።
አለ፣ እውነት ነው እኮ።
በርበሬ ደበቁ ተባሉ። የደበቁ ሰዎችን ወጥተው ፊት ለፊት ተረሸኑና በነጋታው በትክክል የጠፋው
እሺ፣ ስለደወሉልን እናመሰግናለን። ከሰዓት አንጻር ነው። ሌላ ጊዜ ካነሳ ነው እንግዲህ የበለጠ ሐሳብ ይሰጣሉ። እናመሰግናለን። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን ነው። በያለንበት በየሁኔታው የዚህ መፍትሄ አካል ልንሆን ይገባል። የክፍለ ከተማ ኃላፊዎችም ሊሆኑ ይችላሉ፣ የወረዳ ኃላፊዎች፣ እንዲሁም ነጋዴውም ይሁን እያንዳንዱ በሄድንበት ሁሉ እኛ ለእኛ ሃይባይ መሆን አለብን ነው የዛሬ መልእክታችን። የፕሮግራሙ አዘጋጅና አቅራቢ ፕሮሞተር ፉአድ ገረመው ነበርኩኝ። የአርብ ሰው ይበለን። አዋሽ 90.7 ፕሮግራም እስከ ምሽት 6 ሰዓት ይቀጥላል። ሰላም ለእናንተ ይሁን። ሰላም።